ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ቤተሰቦቻችን፣ ከንቲባ አዳነች አቤቤ እንደየመጣንበት አካባቢ ከአለባበሳችን ጀምሮ ልዩነት ቢኖርም ትስስራችን ግን ጥብቅ ነው ሲሉ መግለጻቸውንና ኢዜማ በሶማሌ ክልል በሞምባስ ከተማ በተፈጠረ ግጭት የሞትና የአካል ጉዳት ያደረሱት አካላት ለሕግ እንዲቀርቡ ጠየቀ የሚሉት መረጃዎችን ይዘናል፣ እናደርሳችኋለን። እንዲሁም በጋምቤላ ዩኒቨርሲቲ በክልል ፖሊስና በፌዴራል ፖሊስ መካከል በተፈጠረ ግጭት የአንድ ሰው ሕይወት ማለፉንና የቀድሞ የሶማሌ ክልል ፕሬዚዳንት አብዲ ኢሌ በረመዳን ጾም የመከራከር አቅም አይኖረኝም ሲሉ ፍርድ ቤቱን ጠየቁ የሚሉትን ትኩስ መረጃዎችን ጨምሮ ሌሎች መረጃዎችን የምናደርሳችሁ ይሆናል። አብራችሁን ቆዩ። ከንቲባ አዳነች አቤቤ እንደየመጣንበት አካባቢ ከአለባበሳችን ጀምሮ ልዩነት ቢኖርም ትስስራችን ግን ጥብቅ ነው ሲሉ ገለጹ። የብልጽግና ፓርቲ ስራ አስፈጻሚ አባልና የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ሰሞኑን በተደረገው ህዝባዊ ውይይት አስመልክተው ከኢቢሲ ጋር በነበራቸው ቆይታ የፓርቲያቸውንና የመንግስታቸውን አቋም ገልጸዋል። ህዝቡ የህግ የበላይነትና የሰላም ይከበርልን ጥያቄ ማንሳቱን ገልጸው የህዝቡ ጥያቄዎች ብልጽግና ፓርቲም እንደ አንድ መሰረታዊ ጥያቄ አንስቶ ተወያይቶበታል ሲሉ ተናግረዋል።
ሚዛናዊ ያልሆነ የተለያዩ ጥያቄዎችን ወይም ደግሞ ህዝብና ፓርቲውን መነጠል ይችላሉ የተባሉ አንዳንድ አልፎ አልፎ የተሰሙ ድምጾች አሉ። እነሱም እንኳን ተነፈሱ ነው ያልነው። በሰላማዊ መንገድ እስከሆነ ድረስ፣ በጨዋነት እስከሆነ ድረስ ሰርተን አልሰራችሁም ሊሆን ይችላል፣ ወይም ደግሞ እንደ ፓርቲ የማይገልጸንን ስብዕና ተችተው ሊሆን ይችላል። በጨዋነት እስከሆነ ድረስ እሱም ቢሆን መልካም ነው፣ ችግር የለበትም። መግለጽ፣ ማስረዳት፣ ህዝቡም ደግሞ እውነትን እያየ የትኛው ትክክልና የትኛው ትክክል አልሆነም የሚለውን መመዘን ስለሚችል በብዙ ክፍተት አላየ ነው። ለሁሉም እንኳን መድረኩ ተፈጠረ የሚለውን እንድንረዳ እንድንማርበት አስረድቶናል ማለት ነው። እንግዲህ ሁልጊዜ ህዝብን ማዳመጥ ያስተምራል። ከህዝብ ጋር ከተነጋገርንና ከተወያየን ችግሮችን ለመቅረፍም እንደምንችል አይተንበታል። በሌላ በኩል ደግሞ ህዝቡ ለማገዝ ዝግጁ መሆኑንም የበለጠ የተረዳንበት ነው። ከህዝብ ጋራ ካልሰራን በስተቀረ፣ ህዝቡ ካላገዘን በስተቀረ ሁሉንም ችግር በፍጥነት በመንግስት አቅም ብቻ ልንፈታው እንደማንችል አንዳንዶቹ ማህበረሰብ ውስጥ ስር የሰደዱ ልምድ የሆኑ ነገሮች ስለሆኑ የተነሱት ጊዜ የሚወስዱ ናቸው። ህብረተሰቡ ግን ከተረባረበ እና ከመንግስት ጋራ ሊስተካከል ይችላል የሚል እምነት ስላለን ማለት ነው። ወደ ጉዳዮቹ ሲመጣ የመጀመሪያው የተነሳው በመላ ኢትዮጵያ ማለት በሚቻልበት ደረጃ የህግ የበላይነት ይከበር ነው። የህግ የበላይነት ይከበር፣ ሰላማችን ይጠበቅ፣ ሰላማችን ዘላቂ እንዲሆን መንግስት የአንበሳውን ድርሻ ወስዶ መስራት አለበት የሚል አንስቷል። ይሄ ትክክል ነው። በጉባኤያችንም ያነሳነው ይሄንኑ ነው። የመጀመሪያውና አንገብጋቢ ወቅታዊ ጥያቄ የሀገሪቷን ሰላም ማስፈንና ዘላቂ ማድረግ፣ የህግ የበላይነት ደግሞ መከበር አለበት የሚለውን አስምረን ነው የተነጋገርንበት።
አክራሪነት በህዝቡ ዘንድ እንደ ጥያቄ ተነስቷል ያሉት ከንቲባዋ ህዝቡ የሚገፋፋና የሚጠላላ ይመስል አጀንዳ እየሰጡ የሚያባሉ እንዳሉ በህዝቡ ተነስተዋል ብለዋል።
መንግስት የአንበሳውን ድርሻ ይውሰድ፣ ህዝቡ ደግሞ ተከትሎ መስራት ያለበትን ስራ በመስራት ሌብነትን ከመሰረቱ መንቀል ላይ እንስራ፣ የትውልድ የስብዕና ግንባታ እጅግ በጣም አስፈላጊ ነው የሚል ነው። በአራተኛ ደረጃ ህዝቡም ያነሳው እኛም ያነሳ ነው አክራሪነት፣ ጽንፈኝነት ኢትዮጵያን ያፈርሳታል። ስለዚህ በተለየ ሁኔታ የኔ በጣም ተጎድቷል፣ ተገልያለሁ፣ በሌላ በኩል ደግሞ ከኔ የሚበልጥ የለም እንደዚህ እንደዚህ በሚሉ የኢትዮጵያ ህዝብ ፍላጎት ያልሆነ የፖለቲካ ሊቃውንቶች፣ ተማርን የሚሉ ሰዎች፣ ሚዲያ ላይ ሲጫወቱ የሚውሉ ህዝብን በመለያየት በመከፋፈል የሚሰሩ አሉ፣ ገዢው ፓርቲ ውስጥ ጭምር ማለት ነው። ይሄንን ህዝቡ በፍጹም አልፈልገው። ይሄ አይደለም ኢትዮጵያዊ አንድነቴ በመከባበር በመተባበር በእኩልነት ይገንባልኝ ነው ያለው ህዝቡ። በአንድ ቋንቋ በአንድ ቀን መላ ኢትዮጵያ ላይ ይሄንን መናገር ችሏል። የህዝብ ፍላጎት ምን እንደሆነ እኮ አየ ነው። የህዝብ ፍላጎት መላ ኢትዮጵያ ላይ ጥያቄዎቹ አንድ ላይ ሲመጡ ያነሳቸው ጉዳዮች አንድ ላይ ቀምረን ስናየው ተመሳሳይ ናቸው፣ የተሳሰሩ ናቸው፣ በጋራ የሚፈቱ ናቸው። ከዚህ ውጪ ነው ሌላ አጀንዳ ለህዝብ የሚፈጠርለት እንዲከፋፈል፣ እንዲጠላላ፣ እንዲለያይ ከአንድነት በላይ ልዩነቱን እያጎሉ በተለያየ ምክንያት ህዝብ ያልተከባበረ የተጠላላና የተገፋፋ ይመስል እንዲገፋፋ እና እንዲለያይ የሚደረገው አጀንዳ የህዝብ አጀንዳ አለመሆኑን አጉልቶ ያሳየ መድረክ ነው። ህዝቡ ያነሳው ይሄንን ነው።
ከንቲባዋ አዳነች አቤቤ አክለው እንደገለጹት እንደየመጣንበት አካባቢ ቋንቋ፣ ስነ ልቦናችንና አለባበሳችን በተወሰነ መልኩ ልዩነት ሊኖር ይችላል። ነገር ግን ትስስራችን እጅግ ጥብቅ ነው ሲሉ አክለው ገልጸዋል።
የዘመናት የፖለቲካ ስብራት ስናይ የኢትዮጵያ ልጆች በጋራ በአንድ መድረክ ተቀምጠው፣ ተወያይተው፣ ተማምነው በጋራ ውሳኔዎችን እያስተላለፉ ኢትዮጵያን መምራት ላይ ብዙ እንቅፋት ስለገጠማቸው ሲበተኑ፣ አንዱ ሲሰደድ፣ ሌላው ሲያሳድድ፣ ሌላው ሲያስር፣ እንደዚህ አይነት የፖለቲካ ታሪኮችን አሳልፈን አልተሳተፍኩም፣ ተገልያለሁ፣ አካታችነት ችግር አለበት፣ መድረኩ ለእኛ ምቹ አይደለም፣ የእኛ ጥያቄ አይሰማም የሚሉ ስሜቶች እየጎለበቱ መጥተው በሀገራችን ላይ ብዙ ጥያቄዎችን እያስከተሉ እስከ ዛሬ እስከዚህ ትውልድ ድረስ መጥተዋል። በዚህ በብልጽግና ጉባኤ ያረጋገጥ ነው ኢትዮጵያውያን በጋራ ከቆምን የሁሉም የኢትዮጵያ አካባቢ ችግር የሁላችንም ችግር ነው። ይህንን አንድ ሆነን ነው የምንፈታው፣ በጋራ ሆነን ነው የምንፈታው። ሁላችንም የኢትዮጵያ ልጆች ነን። የተወለድንበት አካባቢ፣ የተገኘንበት አካባቢ በሆነ በስነ ልቦና፣ በአስተዳደግ፣ በአለባበስ፣ በምንናገረው ቋንቋ የተወሰነ ልዩነት ሊኖረን ይችላል እንጂ ትስስራችን ጥብቅ ነው። ስለዚህ አሁንም ቢሆን በጋራ ስንቆም ነው ጠንካራ ህዝብ የምንሆነው። ይህንን በህልውና ዘመቻውም ላይ አይተናል። ለድርድር የምናቀርብ ከሆነ የህዝብ ተአማኒነትንም እናጣለን። መንግስትና ህዝብ መካከል ያለው ትምምንም ችግር ውስጥ ይወድቃል። መንግስት ሆኖ ለመቀጠልም ሀገር ሆኖ ለመቀጠልም አደጋ ነው። ስለዚህ ቁርጠኝነት ግድ ነው ማለት ነው። የውዴታ ግዴታ ነው። ነገር ግን ስር የሰደዱ የተወሳሰቡ በ networking፣ በተለያየ ትስስርና ስርዓት አልበኝነት ትንሽ ጊዜ የሚወስዱ ነገሮች አሉ። በእያንዳንዱ ላይ ግን ፈጣን ቆረጥ ያለ እርምጃ እየወሰድን ይሄ የማይቀር ነገር መሆኑን እዛም እዚህም የሚረብሹና ወንጀልን የሚያስፋፉ አካላትም እጠየቃለሁ የሚለውን ስሜት ማዳበር እንዲችሉ በኃላፊነት እንዲንቀሳቀሱ የማድረግ በፍጥነት እንደዚህ አይነት እርምጃዎች መወሰድ መቻል ይገባቸዋል።
ህዝብ ያነሳው ሌላው የህብረተሰቡ ሮሮ የአገልግሎት ዘርፉ ነው ያሉም ሲሆን ከዚህ በኋላ ህዝቡን ለማዳመጥ በመንግስት በኩል ሙሉ ቁርጠኝነት አለ ብለዋል።
ህዝብ ያለቀሰበት፣ በጣም ሮሮ ያሰማበት፣ አክብራችሁ አገልግሉኝ፣ ላግኛችሁ ቢሮ ስመጣ ደላላ ከአገልግሎት ውስጥ ይውጣ፣ በጉዳይ አስፈጻሚ አማካኝነት አይደለም ኃላፊዎችን ማግኘት ያለብኝ፣ የመረጥኩት ኃላፊውን እንጂ ጉዳይ አስፈጻሚውን አይደለም ብለው ድምጽ ያሰሙበት አለ። ይህንን ፈጣን የወሰድነው እርምጃ በእያንዳንዱ ክፍለ ከተማ በዛሬው ዕለት ውሳኔ ላይ ተደርሷል። የወረዳዎችን ደግሞ እናሳውቃለን። ከዚህ ቢሮ ጀምሮ ማለት ነው። ህዝብ የምናገኝበት ቀን ለህዝብ ይፋ ማድረግ፣ በተለየ ሁኔታ ተደውሎ ምን ተብሎ ቀጠሮ የተያዘለት ሳይሆን ጠዋት ቀድሞ መጥቶ የተመዘገበ ቁጥር ያገኘ በዛ ቀን ምን ያህል እንደምናስተናግድ ግልጽ አድርገን እናሳውቃለን። መጀመሪያ መጥተው የተመዘገቡት አገልግሎት ያገኛሉ በዛ ቀን። ክፍለ ከተሞች ቢያንስ በሳምንት ሁለት ቀን ህዝቡን ቁጭ ብለው የሚያዳምጡበት ቀን እንዲሆን።
ኢዜማ በሶማሌ ክልል ቦምባስ ከተማ በተፈጠረ ግጭት የሞትና የአካል ጉዳት ያደረሱት አካላት ለሕግ እንዲቀርቡ ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መጋቢት 12 ቀን 2014 ዓ.ም. በሶማሌ ክልል በቦምባስ ከተማ በተፈጠረው ግጭት የሰው ሕይወት መጥፋቱንና በዜጎች ላይም የአካል ጉዳት ማጋጠሙን ታማኝ ከሆኑ ምንጮቼ መረጃ ደርሶኛል ብሏል። በሶማሌ ክልል ቦምባስ ከተማ ሊካሄድ በነበረው የአኪሾ የጎሳ መሪ ምርጫን ተከትሎ በተፈጠረው ግጭት የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል በመጠቀማቸው ምክንያት የሰው ሕይወት የጠፋ ሲሆን ቁጥራቸው በውል ያልታወቁ ሰዎች የአካል ጉዳት ደርሶባቸዋል ብሏል። በክልሉ በተለያዩ ጊዜያት ማህበረሰቡን ያሳተፈ የጎሳ ምርጫ የሚደረግ ሲሆን በቅርቡ ሊደረግ የነበረው የአኪሾ ጎሳ መሪ ምርጫ ድብቅ የፖለቲካ ዓላማ ያላቸው አካላት ፍላጎታቸውን ለማሳካት ባደረጉት ጥረት በጸጥታ አካላትና በህዝቡ መካከል ግጭት እንዲነሳ በዛም ደግሞ ንጹሐንን ተጎጂ ያደረገ ጉዳት መድረሱን ኢዜማ በመግለጫው ጠቅሷል። በሶማሌ ክልል በተለያየ ጊዜያት የሰውና የመንግስትን ንብረት ያወደመ፣ የሰውን ሕይወት የቀጠፈ ግጭት ከተፈጠረ በኋላ የግጭቱ መነሻ ምን እንደሆነ ሳይጣራ አጥፊዎች ተለይተው ለህግ ሳይቀርቡ የፍትህ ስርዓቱ አስተማሪ የሆነ ቅጣት ሳያስተላልፍ በመንግስት ኃላፊዎች እገዛ ጭምር ግልጽ ያልሆነ የእርቅ ሂደት መከናወኑ ግጭት እንዲደጋገም መንገድ ከመክፈቱ በተጨማሪ የክልሉን ሰላም ከቀን ወደ ቀን አስተማማኝ እንዳይሆን እያደረገው እንደሚገኝም ፓርቲው በመግለጫው ጨምሮ አንስቷል። የሶማሌ ብሔራዊ ክልላዊ መንግስት ከዚህ ድርጊት በስተጀርባ እጃቸው ያለበትና የሚመለከታቸውን አካላት ማንነት በማጣራት አፋጣኝ ፍትህ እንዲሰጥ እናሳስባለን ያለው መግለጫው ግጭቱን ተከትሎ የቆሰሉ አካላት ተገቢ ሕክምና እንዲያገኙ፣ የሟች ቤተሰቦችም ተገቢውን ካሳ እንዲያገኙ እንጠይቃለን ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዛሬ ባወጣው መግለጫ አስታውቋል። በጋምቤላ ዩኒቨርሲቲ በክልልና በፌዴራል ፖሊስ መካከል በተፈጠረ ግጭት የአንድ ሰው ሕይወት አለፈ። በጋምቤላ ዩኒቨርሲቲ ውስጥ በክልል ፖሊስና በፌዴራል ፖሊስ መካከል በተፈጠረ ግጭት የአንድ ሰው ሕይወት ሲያልፍ በአንድ ሰው ላይ ደግሞ የመቁሰል አደጋ መድረሱን የክልሉ ፖሊስ ኮሚሽን አስታውቋል። በአሁኑ ሰዓት የአካባቢውን ሰላም ወደ ነበረበት ከመመለስ ባሻገር ግጭት ፈጥረዋል የተባሉ ግለሰቦች በሕግ ቁጥጥር ስር በመዋል ተገቢው ማጣራት እየተካሄደ መሆኑን አመላክቷል። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር አቡላ ኦባንግ እንደገለጹት በጋምቤላ ዩኒቨርሲቲ ትናንት ምሽት በተፈጠረ ግጭት የአንድ ሰው ሕይወት ሲያልፍ አንድ ሰው ደግሞ የመቁሰል አደጋ እንደደረሰበት ገልጸዋል። ፖሊስ የግጭቱን መንስኤ እያጣራ እንደሆነ የገለጹት ኮሚሽነሩ በአሁኑ ሰዓት ሰላማዊ እንቅስቃሴ መኖሩን አመልክተዋል። የክልሉ ፖሊስ ኮሚሽንና መንግስት በህግ አግባብ በግለሰቦች ላይ ህጋዊ እርምጃ ለመውሰድ በምርመራ ላይ መሆኑን አስረድተዋል። ከተማዋ ሰላም መሆኗንና ህብረተሰቡ ወደ ተለመደው የሰላም ሁኔታ መመለሱን ኮሚሽነሩ አቡላ ጨምረው ተናግረዋል። ችግሩ በተፈጠረባቸው አካባቢዎች ተገቢውን ጸጥታ የማረጋገጥና ሰላምን የማስፈን ስራ መሰራቱን ጠቁመው መላው ህብረተሰብ ወደ ግጭት፣ ሁከትና መረበሽ ከማይመሩ ድርጊቶች እንዲቆጠቡ ማሳሰባቸውን ከጋምቤላ ክልል ፕሬስ ሴክሬታሪያት ጽሕፈት ቤት የተገኘው መረጃ ያመለክታል። የቀድሞው የሶማሌ ክልል ፕሬዚዳንት አብዲሌ በረመዳን ጾም የመከራከር አቅም አይኖረኝም ሲሉ ፍርድ ቤቱን ጠየቁ። የቀድሞ የሶማሌ ክልል ፕሬዚዳንት አብዲ መሐመድ ኡመርን ጨምሮ 17 ተከሳሾች በ2010 በሶማሌ ክልል በጅግጅጋ ከተማና በተለያዩ ዞንና ቀበሌዎች ተከስቶ ከነበረው የእርስ በርስ ግጭት ጋር በተያያዘ አቃቤ ሕግ የሽብር ወንጀል ክስ መስርቶባቸው እንደነበር ይታወሳል። ከሳሽ አቃቤ ሕግ ለወንጀሉ መፈጸም ያስረዱልኛል ያላቸውን ከ50 በላይ ምስክሮች አቅርቦ በሁለት ዙር አሰምቶም እንደነበር የሚታወስ ነው። አቤቱታቸውን መርምሮ ፍርድ ቤቱ ለዛሬ ቀሪ የአቃቤ ሕግ ምስክር ለመስማት ተለዋጭ ቀጠሮ ሰጥቶ የነበረ ሲሆን በዛሬው ቀጠሮ ግን በመዝገባቸው ላይ የተሰየመው የፌዴራሉ አንደኛ የጸረ ሽብርና ህገ መንግስታዊ ወንጀል ችሎት ከሳሽ አቃቤ ሕጎች ምስክሮች ከደህንነት አንጻር ከመጋረጃ በስተጀርባ የሚሰሙ ምስክሮች ዝርዝር ባይገለጽ የሚል ሀሳብ እንደደረሰው ገልጿል። የተከሳሽ ጠበቆችም በበኩላቸው ከሳሽ አቃቤ ሕግ ከዚህ በፊት ከ50 በላይ ምስክሮችን ያሰማበት መዝገብን አሁን ላይ ምስክሮች ከመጋረጃ በስተጀርባ ይሰሙልኝ የሚለው አቤቱታ ተቀባይነት አይኖረውም ሲሉ ለፍርድ ቤቱ ተቃውሟቸውን አቅርበዋል። ችሎቱ በበኩሉ አቃቤ ሕግ ካስቆጠራቸው ከ200 በላይ ምስክሮቹ መካከል ማን በማን ላይ መሰከረ፣ ማንስ ቀረ የሚለውን ለመለየት የሚቸገር ከሆነ መዝገቡን ተመልክቶ በማን ላይ መሰከረ፣ ማንስ ቀረ የሚለውን ጉዳይ ለመለየት ለመተባበር ፈቃደኛ መሆኑን ገልጸዋል። በዚህ መልኩ ጉዳዩን የተከታተለው ፍርድ ቤቱ የአቃቤ ሕግ ምስክር በቁጥር ተለይቶ ተዘጋጅቶ ለመቅረብ የአንድ ወር ጊዜ ይሰጠኝ ሲል ያቀረበው ጥያቄን ውድቅ በማድረግ የቀጠሮ ጊዜ በማሳጠር ለመጋቢት 26 ቀን ተለዋጭ ቀጠሮ ሰጥቷል። አብዲ መሐመድ ኡመር ከ19 ተከሳሾች ጋር በመሆን ረመዳን ጾም እንደሚገባ በመግለጽ በዚህ በጾም ወቅት ደግሞ ለመከራከር እንደሚቸገር አቅም እንደሚያጥረው በመጠቆም ከጾም በኋላ ምስክር እንዲሰማ ተለዋጭ ቀጠሮ እንዲሰጠው ጠይቋል። ፍርድ ቤቱም የምስክር አሰማሙን በተቻለ መጠን እያፋጠነ ሊመለከተው እንደሚችል ምላሽ ሰጥቶበታል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እኒሁ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችን እንቀጥላለን። ጤና ይስጥልን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።